ንቃቃት።
ባለፈው ንቃቃት ተከታታይ ድራማ በጋሻው እናቱ ዘመዶች ፊት እሺ ልጅ እንወልዳለን ብሎ ቃል ቢገባም ከነትዝታ የተሰጠው ምክር በልጦበት ከላቀችም ጋር ተመካክሮ የቤተሰብ እቅድ አገልግሎት ለመጠቀም ወስኗል። የነበጋሻው ውሳኔ ተገቢ መሆኑን ትዝታ ታምናለች። ግን ደግሞ በዘመድ ፊት እንወልዳለን ብላችሁ ለእናት ቃል ገብታችኋልና ከሰው ከሚሰሙት ቀድማችሁ እናንተ ስለ ውሳኔያችሁ ንገሯቸው እያለች ልታግባባቸው እየሞከረች ነው። የተቀበሏት አይመስሉም። የነ አቶ ይልማ እድር የዕቃ ግዢ ሰራተኛ የሆኑት አቶ አሻግሬ እና አቶ ይልማ ቤት ድንገት መጥተዋል። አመጣጣቸው ከአቶ ይልማ ጋር ከብት ተራ ሄደው በሬ እንዲያጋዟቸው ነው። በሬው የሚገዛው ለሰላማዊ ሰርግ መሆኑን ፀሐይ ስታውቅ ፈጽሞ በዚህ ጉዳይ መግባት የለቦትም ስትል አቶ ይልማን አስጠነቀቀቻቸው። አልሰሟትም። ጥሩ ጥሩ፣ እንግዲያውስ እኔ ፀሐይ የማደርገውን አውቃለሁ። ይህንን ህገወጥ ጋብቻ አስቆመዋለሁ በማለት በድፍረት ተናገረች። ግዛቸው እፎይ ብሏል። በተቃራኒው ማስረሻ እየተጨነቀ ነው። ልክ ግዛቸው እንዳደረገው እሱም አባቱን አቶ አለምነህን አባዬ እውነት ተገኝ ልጅ አይደለም ንገረኝና እኔም ሐቁን ልወቀው እያለ እየጠየቃቸው ነው። አቶ አለምነህ እኔ ልጄ ቢሆን ምን አስካደኝ፣ አንተንም ከብቸኝነት ነበር የሚገላግልህ እያሉ ሊያሳምኑት ሞከሩ። በዚህ መሃል ድንገት የመጣው መልካሙ ግድ የለዎትም አቶ አለምነህ፣ እንዲሁ ነገሩን በእልህ ከመያዝ በብልጠት ብናደርገው ይሻላል እያለ ተለሳልሶ ተናገረ። ማስረሻም በሐሳቡ ተስማማ። አድማጮች፣ ክፍል 59 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
ወይ ሰበብን!
ምን ነው ንገሩኝ፣ ምንድነው የመሰልሽ ያሉት ባለባበሴ ነው?
ታዲያስ።
አመሰግናለሁ። ምን ነው ዝም አልክ መልኬ?
ምን ይበልሽ?
የማስረሻ አባት እርሶ እንደዚህ surprise ሲሆኑ መልኬ ዝም ማለቱ
ለምዶት ይሆን?
የሚያምር ልብስ ነው የለበስሽው።
ባትወዱት ነበር የሚገርመኝ።
ምን
እና
ወደሽው አይደል የገዛሽው?
አዎ፣ ዛሬ እኮ ነው የገዛሁት።
ዛሬ በጠዋት አይደል እንዴ ሱቅ የገባሽው?
እዚሁ ሱቅ ነው ያመጡልኝ። አሁን እኮ የምንፈልገውን ለመግዛት ሱቅ ለሱቅ መንከራተቱ ቀርቷል። ዘመናዊ ሁኑ እንጂ።
አሃ፣ ከክንዴ ቡቲክ ገዝተሻት ነዋ።
ከክንዴ ቡቲክ
በክንዳቸው ይዘው የሚዞሯት ለባሽ በርካሽ ከሚሏት ገዝተሽ ጉራሽን ትነፊብናለሽ።
ምን
ምን ነው የማስሪያ አባት፣ እንዴት ነው እኔ ሰው የለበሰውን የምገዛው? ኦንላይን ነው የገዛሁት።
ኦንላይን?
እንደሱ በይና። በጣም የሚያምር ልብስ ነው ግን።
አመሰግናለሁ።
ያምራል ያልካት ከልብህ ነው
እንዴ? እርሶም እኮ ወደውታል።
በውድ የተገዛ የጣሊያን ቀሚስ ነው።
እኔ እኮ ግርም የሚለኝ ቅጥ ለማጣት የሚባክነው የገንዘብ መጠን ነው። ምን ነው እንዲህ ባትሆኚ?
አያምርም?
ጭራሽ እኔን ትጠይቀኛለህ? ኧረ ወደዚያ አውልቂና ጣይው።
ለምን? እኔ ግን በጣም ወድጄዋለሁ።
ስለወደድከው ደስ ብሎኛል።
እና እሱ ስለወደደው ብቻ ራቁትሽን ልትሄጂ ነው?
የመረጠችውንና የሚመቻትን መልበስ የሷ ምርጫ ነው። ምርጫዋ ምቾቷን ካልነሳ ከወደደችው እኔ በበኩሌ በልብሱ ላይ ምንም ችግር አላየሁበትም።
አመሰግናለሁ።
ሴት ልጅ እንዲህ ስትገላለጥ ደስ አይልም።
ይሄ አሁን አጭር ቀሚስ ነው? አጓጉል እኮ ነው።
እውነትም አጓጉል። ታዲያ አጓጉል መሆኑን እያወቅሽ ነው የምትለብሺው?
አጭር ወይም ረጅም ያልሆነ ማለት እኮ ነው።
አይ አይ አይ፣ ሴት ልጅ እስከ እግር ጥፍሯ ካልለበሰች ምን ሴት ናት?
አይ የማስሪያ አባት፣ አሁን ሰመመን እንደዚያ ብትለብስ ገዳም ገባሽ ወይ አይሏትም
እንዴ? ኧረ ሱቅ እንደመጣሁ የመከሩኝ እኮ።
እሱም ማለት ስራ ነው። አየሽ፣ እዚህ ሱቅ ሊመጡ የሚችሉት አብዛኛው ሾፌሮች ወንዶች ስለሆኑ።
አሃ፣ እና ወንዶች ቢሆኑስ?
ምን ነው ተቆጣ?
አይ እና ወንዶች እሷን ፈልገው ነው እንደሚመጡት? የመኪና መለዋወጫ እንጂ።
ይቅርታ አድርጉልኝና ሌላ ሴት ላይ የምትወዱትን አለባበስ የራሳችሁ ሰው ብትለብሰው ትወዱታላችሁ? ለምሳሌ እኔ ገበያ ለመሳብ አይደለም የምዘንጠው፣ ለራሴ ደስታ የሚሰጠኝን ልብስ ነው የምለብሰው።
ኦ
እኔም በስምምነት ሐሳብ ነው የምስማማው።
እሺ መጣው። እቃ ገዢ መጥቷል። የጀመርናትን ግን እንጨርሳታለን። እሺ
በቃ።
ምኑ?
አስተሳሰብ ይህቺ ከሆነች አርማት።
ልክ ያልሆኑት እርሶ እኮ ነው።
አንተ መቼም አይገባህም። እሷ ፊት ከደገፍካት ነገ አናት ላይ ነው የምትወጣው።
ምንድን ነው የሚያወሩት?
ለማንኛውም እንዲህ ከሆንክ መቼም ትዳር አትይዝም።
ለምን?
ሴት ልጅ እንዳልካት እንድትኖር መንገድህን ካላስተካከልክ እኩል ቤት ሆኖ ኑሮ አይገፋም።
ሴቷ የራሷ አመለካከት የላትም እንዴ? ያለዚያማ እኔን ያገባሁት። ይሄ ማለት ደግሞ
ራስህን ዝጋልኝ።
ትዳር የሚመሰረተው በሁለት ሰዎች መግባባት ነው። መግባባቱ ደግሞ የሚመጣው እሷም የራሷን እኔም የኔን ጎዶሎ ነገር ለመሙላት ነው።
ካንተ ጋር ማውራት ለመድረቅ ነው።
እርሶ የሚሉት እኔ ጋር አይሰራም። በማንኛውም ጉዳይ በግልጽ አውርተን በመግባባት እንጂ እሷን እንደማሽን እያዘዝኳት።
እንግዲያው የእጅህን ታገኘዋለህ።
ይልቅ ስለተገኘ የጀመርነውን እንጨርስ። አሁን የሚያሳስበው እሱ ነው።
ግዴ ለምሱን እወጣዋለሁ።
ይሄ ማስሪያ አባት
እሱ አያሳስብህም፣ አትጨነቅ።
እንዴት ነው የማልጨነቀው? ቆይ እንዴት ነው የሚያስተካክሉት?
ምርጥ ምሳ ትዙ።
ጠገብክ ብርሽ?
በጣም በጣም። ቆይ አንቺን አንድ እንደው ርስርስ ያለች እጅ ላጉርስሽ።
ጉርሻማ ቀረብህ።
የት?
በጋሻውና ባልንጀር እርሻ ዳር ምሳ ሲበሉ ተቀላቅያቸው ነበር ስላልነገርኩ?
አዎ፣ በጋሻው ላቀችን ያጎረሳትን እያስታወስሽ መሆን አለበት።
ታዲያስ ጓደኛዬን አሳንቆ ሊገላት ነበር።
አሁን እዚህ ትምህርት ቤት አጸድ ውስጥ የምንበላው ይሄ ምሳ ታሪካዊ ምክንያቱ አሁን ተመልሶልኛል።
ምን ቀንቼ ብቻ እንዳይመስልህ።
ቅናትም ባይሆን ከበጋሻው ተምሬ ጉርሻዬን ተለቅ የማድረግ ልምድ እንድቀስም ይሆናል።
ብርሽ ሙት እኔ እኮ
ግን ይኸው ትልቅ ስህተት ፈጽመሻል።
ምን አይነት ስህተት?
ጥሩ ልምድ እንደወስድ ከፈለግሽ ስለ በጋሻው ጉርሻ ከመንገር ይልቅ የፎቶ ማስረጃ በማምጣት
እኮ ፎቶ አንስቼ ምስርት የሚያደርግ ነገር
እና አትዙ የልጅሽን አባት ልትረግሚኝ።
ግማሽ አካሌ ላይ የሚጨክን አንጀት ከየት አምጥቼ ጨርሰዋለሁ የምሳውን ምክንያት ግን
እኮ። ኧረ አሁን ልትነግሪኝ ነው?
ቡና እንጠጣና ይሻላል።
እሺ።
ባይሆን የምታስበውን አልነገርከኝም እኮ።
ስለምኑ ትዙ?
ስለነ በጋሻው ነው።
ፍቅራቸው ተመልሷል። ለላቀች ልብስ ማጠቡን ፈቅዶላታል። የስነ ተዋልዶውን ዘዴ ደግሞ በመጠቀም የደስታ ህይወታቸውን ቀጥለዋል ብለሽኝ።
እሱንማ ደስ መሰኘትህን እያየው ምን እጠይቅሃለሁ ብርሽ?
ሌላ ታዲያ ምን አለ?
በጋሻው እንወልዳለን ሲል ለእናቱ ከዋሸ በኋላ በድብቅ ደግሞ የስነ ተዋልዶ አገልግሎት እየተጠቀሙ ነው።
ልክ ነሽ።
በሆነ መንገድ ሚስጥሩን እናቱ ቢደርሱበት ችግር ሊፈጠር ይችላል ብለህ አታስብም?
ይሄ ትክክል የሆነ ስጋት ነው ትዙ። ግን እንዳዋሻቸውስ ድግሱ ላይ አልመከርነውም ነበር?
መክረነዋል።
እና
በወቅቱ ግን ከመዋሸት ውጪ አማራጭ አጥቶ ሊሆን ይችላል ሳያደርገው የቀረው።
ዛሬ ደግሞ ስላለፈ ምን ሊሆን ይችላል ስትይ አሰብሽሽ?
አዎ አልፏል። ሳይረፍድ ግን እንዲያደርግ የሚገባውን ብንመክረው ብዬ ነው።
ካለ እሺ እናስብበትና እንነጋገራለን።
ቡና ልጨምርልህ?
አይ አንቺ ድገሚ።
ምነው ሰዓትህን አየህ? Class የለኝም ብለኸኛል።
አይ የሚደወልልኝ ስልክ ስላለ ነው።
ከየት?
ዳይሬክተሩ በቃሉ አልባብ አይደለም የሚገኘው?
አዎ ነግረኸኛል። ከስራ ጋር በተያያዘ ጉዳይ ነው የሚደውልልህ?
እሱን ወክዬ የሆነ ስብሰባ እንድካፈል የፈለገ ይመስለኛል። አሁንስ ወደ ጉዳያችን አናመራም ትዙ?
የምሳው ምክንያት ነገ ፕሮግራም ይኖርሃል?
እስካሁን ምንም የለኝም። ከዳይሬክተሩ ጋር ካወራን ግን
እቺ ፈገግታ ያዘለችው ተንኮል ካለ ቢነገረኝ ብርሽ።
ተንኮል ሳይሆን ሌሎች ፕሮግራሞች ሊኖሩ ይችላሉ ለማለት ነው። ቆይ ነገ ለምንድን ነው የምትፈልጊኝ?
ወደ ጤና ጣቢያ እንድንሄድ ፈልጌ ነው።
ጤና ጣቢያ?
ከባለሙያ በመማከር የምጠቀመውን የእርግዝና መከላከያ በማቋረጥ።
ማርገዝ ትፈልጊያለሽ?
አዎ።
የተቋረጠው የኮሌጅ ትምህርትሽን ስለመቀጠል ያወራነው ሳትዙ እኔ ወደ አልባብ የሚሄድበት ምክንያት ከተፈጠረ ኮሌጁ ምዝገባ ስለጀመረ
ልታስመዘግበኝ አቅደሃል?
ሌሎች ፕሮግራሞች ይኖሩኛል የምልሽ እሱን ነበረ።
ለሐሳብህ አመሰግናለሁ። ትምህርቴን የመቀጠል ሐሳብ ግን ለጊዜው ስለሌለኝ።
ለምን?
ለምን ልበልህ?
ቆይ አትቆጪ። መመረቅሽ ሊቀድም እንደሚገባ ተነጋግረን።
አዎ ተነጋግረናል። መቅደም የሚገባውን ግን ማርገዜና መውለዴ ሊሆን እንደሚገባ ወሰንኩ።
ምክንያትሽን ሳታስረጅኝ ሳንመካከር በገዛ ራስሽ በገዛሽ ጊዜ ወሰንሽ።
ትምህርቱን መቀጠል እንዳላሰኘኝ ተናግሬያለሁ።
ተናግረሻል። ግን ይኸውልሽ፣
ስለዚህ የሚቀረው ለመውለድ መፈለጌ ነው። ምን ሊያነጋግረን ይችላል?
ጥሩ፣ እኔ ደግሞ አንዴ ልናገር።
ቀጥል።
በመጀመሪያ ነገር ይቅርታ። ጤና ይስጥልኝ አቶ በቃሉ።
እንደምን አለ ብርሃኑ። ደውላለሁ ካልኩበት ጊዜ በማርፈዴ ይቅርታ።
ምንም አይደል፣ ምንም አይደል። እንዴት ነው የሄድክበት ስራ የወጠረህ እኮ መሰለኝ።
አልባብ የመጣሁት ለስራ አይደለም። ከአንድ ዘመዴ ጋር አስቸኳይ የምፈጽመው ጉዳይ ነበር።
አረ
የሚገርም ጉዳዩ አንተንም ያካትታል።
እኔን?
አዎ፣ ግን ምንድነው ብለህ አሁን እንዳትጠይቀኝ።
ካልክ እሺ፣ እሺ አቶ በቃሉ።
ከ2 ቀን በኋላ ወደ ዛጎል ስለምመለስ ዝርዝሩን ያኔ ብናወራስ?
ደስ ይለኛል። ሰላም ተመለስ። እሺ፣
ሰላም ቆየኝ።
ምን ጉዳይ ነው ደግሞ እኔን የሚያካትተው?
ሰላሚ እዚህ ሆነሽ ነው እንዴ? እኔ እኮ ድንገት ከመሀላችን ስጠፊ ጊዜ ምንድነው ብዬ ነው መምጣቴ። ታዲያ ቆይ ምን ነው ብቻሽን?
ጨነቀኝ።
ሰላሚ ለምን እንዲህ ትሆኛለሽ? ይልቅ እኔ በእናትሽ ተመልከቻቸው።
እነማንን ነው?
ጎረቤቶቻችሁን ነዋ። እኔ የበልጥ እኔ የበልጥ በሚል እስክስታውን እያስነኩት ነው።
ሰሞኑን ጀምሮ ማታ ማታ ግቢ ውስጥ ሲጨፍሩ ነው የከረሙት።
ወይኔ እንዴት እንደሚሆኑ አባትሽ እንዲያያቸው ደግሞ እሳቸው ፊት ነው የሚጨፍሩት።
የኔ ሰርግ ስለሆነ ደስ ብሏቸው መሰለሽ?
ታዲያሳ
አባዬ እንዲሸልማቸው ሲሉ ነው።
ምን ነው ደክሞሻል እንዴ? አተነፋፈስሽ
በቃ እኮ ማግባቴ እውነት ሆነ።
እንዴ ሰላሚ፣ በሰርግሽ ቀንማ እንዲህ አትሁኚ እንጂ።
ህይወትዬ፣ በዚህች ቀን አጠገቤ ስለሆንሽ ደስ ቢለኝም ሙሽራው መጥቶ ወደማላውቀው ቤተሰብና ሀገር እንደሚወስደኝ ሳስብ።
ሰላምዬ፣ ኧረ በፈጠረሽ እንደዚህ አትሁኚ።
ልቤን ንኪያትማ፣ ደረቴን ሰንጥቃ እኮ ልትወጣው ነው።
ተረጋጊ እንጂ እናቴ። አሁን ሙሽራው ሲመጣና ተልፍኝ ወደ ዳሱ ይዞሽ ሲወጣ ሁሉን ነገር ትረሺዋለሽ።
እንዴ ይህንን ስትናገሪ ከዚህ በፊት ሙሽራ ሆነሽ የምታውቂ እኮ ነው የሚመስለው።
እማዬም ልክ እንዳንቺ በልጅነቷ አይደል የተዳረችው? ሁሌ ስለሚሰማት ስሜት ስለምትነግረኝ አውቀዋለሁ እኮ።
እትዬ ፀሐይ እኮ ከመላ ድፍርስ ማግባት የለባትም ብለው የተከራከሩልኝ ሴት ናቸው።
አሁን በቃ አልፏል። ባይሆን ቀሚስሽ እንዴት እንደሚያምር።
እሱ ነው እኮ ገዝቶ ይላከልኝ።
ሙሽራው?
አዎ ሙሽራው። ስሙን እንኳን ለመጥራት እኮ አልደፍርም።
እስክትላመጁ ነዋ። ግን ጥሩ ባል እንዲሆንልሽ እጸልይልሻለሁ።
አመሰግናለሁ።
ያው ከዚህኛው ጋር ነው ጠላውን የምትቀዱት። ህይወት፣ ሰላማዊት።
እማዬ
እንኳን ደስ አለዎት የሰላም እናት።
አመሰግናለሁ ህይወትዬ። ይችን ከርፋፋ እስቲ ነቃ እንድትል አድርጊያት።
እማዬ
ምንም እንዳትኝ ደጋግሜ ነግሬሻለሁ። የድፍርስ ሰው ወገቡ እስኪንቀጠቀጥ ድረስ የሚጨፍረው፣ ጉሮሮው እስኪሰነጠቅ እልል እያለ የሚዘፍነው ሰርግሽን ለማድመቅ አይደለም እንዴ?
ኧረ እኔም እየነገርኳት ነበር። ጭፈራው ደግሞ እኮ በጣም ነው ደስ የሚለው።
እሱን በእንቅብ ያለውን እንጀራ አዎ አዎ ለድምተኛው ዳሱ ውስጥ ውሰዱት።
ሰውየው እማዬ መች ነው የሚመጣው? ይቆያል?
ምን አልሽ? ባልሽን ነው ሰውዬው የምትይው? ሆ እነኚህ ሰዎች አይሰሙም። እናንተን እኮ ነው የማናግራችሁ። እንጀራውን ወደ ዳሱ ነው የምትወስዱት እያልኳችሁ ወዴት ትወስዱት? ኧረ ኑ።
ሰላሜ እናትሽ እኮ እውነታቸውን ነው። ድግሱን የደገሱት ያንቺን ደስታ ለማየትም አይደል?
እኔ ግራ ግብት ነው ያለኝ። ምን እየተሰማሽ ነው ብትይኝ መልሴ አላውቅም ነው። ጨንቆኛል። አሁን በልጅነቴ ሚስት ስሆን አስበሽዋል?
ሰላምዬ እኔ እኮ ያኔ በደንብ እንድታስቢበት ነግሬሽ ነበር።
እሱማ አዎ። አሁን ሳስበው ግን መማር ነበር የሚሻለው።
እንዲሁ ምናልባት አልባብ ስትሄጂ ያስተምርሽ ይችላል።
እንዳፍሽ አድርግልኝ። ኡፍ።
ሰላምዬ ሙሽራው እየመጣ ነው ተብሏል። ምንድን ነው ተገትረሽ የቀረሽው?
እማዬ በቃ ሊወስደኝ ነው?
አይ እንግዲህ ፊትሽን አታጨማጅብኝ፣ ፈገግ በይ።
ሰላም፣
ዛሬ ዓለማችን የምናይበት ቀን ነው። አንቺ በጨዋነትሽና በውበትሽ ከድፍን ድፍርስ ልጃገረዶች እንድትመረጭ አድርጎሻል። በዚህ ልትኮሪ ነው የሚገባው።
እማዬ፣ እኔ ከቤተሰቤ ተለይቼ እንኳን አላውቅም። እማዬ ከአንቺ ተለይቼ ስሄድ።
ኧረ ሰላምዬ በእናትሽ አታልቅሽ።
ወግ ነው ሲዳሩ ማልቀስ ሲባል የለም።
እማዬ እኔ ከአንቺ መለየት አልፈልግም።
አገባሽ ማለት ተለያየን ማለት ነው እንዴ? ክብርሽን እንደጠበቅሽ ለዚህ ቀን በመድረስሽ እኔም ሆንኩ አባትሽ በጣም ኮርተንብሻል።
ተይ እንጂ ሰላምዬ።
ህይወትዬ ያንቺን ሻሽ አቀብዪኝ አምጪ።
እንዴ ለምን? ያረጉት ሻሽ እኮ ያምራል። ሊቀይሩት ነው?
አይደለም፣ ሰላማዊት ፊቷን በሱ ተሸፋፍና ነው ወደ ዳሱ ይዟት የሚወጣው።
እንዴ ለምን? እንዲህ ብትሆን እኮ ይሻላል።
ሙሽራ አትገላለጥም። እሱ ፈቅዶ ካልገለጣት በቀር መገላለጥ የለባትም። እስቲ ቀና በይ፣ ቀና በይ እንጂ።
እማዬ አገልቤ ባፌ ልትወጣ ነው።
አይዞሽ ሰላምዬ፣ እማዬ ስትነግረኝ እሷም የሰርጓ ቀን እንዲህ ሆና ነበር።
አንቺ ልጅ ሙሽራ እናቷ የምትላትን ብቻ ነው ማድረግ ያለባት።
እናንተ እንዴ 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 እስካሁን አላለባበስሻትም እንዴ?
አባዬ
አንቺ አትነፋረቂብኝ ወዲያ።
ምን እየሆንሽ ነው ሰላማዊ? እኔ አባትሽ የስንቱን ሰርግ በልቼ እንዳልቀር ባንቺ ብድር መለስኩ አስከበርሽኝ ብዬ ስፈነጥዝ።
አትወደኝም አባዬ?
የኔ ቆንጆ ስለምወድሽማ ነው በሀብት ብትይ የተተረፈረፈ ሀብት ያለውን ዘረኩሩ የብረት መዝጊያ የሆነ ቀብራራ ባል ያመጣሁልሽ። ከዚህ የገጠር ኑሮ የምታላቅቂኝ ተስፋችን እኮ ነሽ።
የድፍርስ ሰው ያለ እረፍት እየጨፈረ ደስታውን የሚገልጸው ለምን ሆነና? የእኛን የነገ ህይወት የምትለውጭ ተስፋችን መሆንሽን አስቦ እኮ ነው።
አንቺን በመዳራችን እኮ ብዙ እናተርፋለን። ምርቴን አልባብ ቁጭ ብዬ የምሸጥበት ማከፋፈያ ይኖርሃል ብሎኛል። ምን እሱ ብቻ።
እኔስ ብትል የከተማ ሴት ልሆንም አይደል?
ምን ነው ጭፈራው ቆመ እንዴ? ምንድን ነው? ፖሊሶች ናቸው የሚታዩ?
ወይኔ ወይኔና
በቃ በቃ በቃ፣ እኔም ብቻ ያናግሩኝ፣ እናንተ ዝም በሉ። ይህን ኮተት ወደዛ ውሰዱት፣ ሽፍንፍኑን አውልቁት።
የታሉ የቤቱ ባለቤቶች?
አቤት የኔ ጌታ።
ፖሊስ።
አረ ምንድነው?
እዚህ ቤት ውስጥ እድሜዋ ለጋብቻ ያልደረሰች ልጅ ልትዳር መሆኑን ጥቆማ ደርሶ ነው የመጣ።
ወይኔ ጉዷ!
ማን ያለው? ማለቴ የተሳሳተ ቦታ ማለቴ እዚህ ቤት ሰርግ የሚባል እኮ የለም። ምንድነው ነገሩ?
እሷ ጥበብ ቀሚስ ያደረገችው አይደለች ሙሽራዋ? ስምሽ ማን ነው አንቺ?
እኔ
አረ የምን ሙሽራ የምን ሰርግ?
ግቢ ውስጥ ዳስ ጥላችሁ እየተጨፈረ እያየሁ።
ጽዋ ነው የዓመት ክብሯን ዝክር እየዘከርን ነው።
አዎ አዎ፣ ልጃችንን ከሞት ያዳነችልን ይቺ ጽዋ ነች።
አዎ፣
ጥበቧንም የለበሰችው ከዚህ በኋላ ዝክሩን ልጃችን የምትረከብበት ቀን ስለሆነ ነው
እንጂ ሰርግ አይደለም። ማለቴ ባይሆን ሰርግስ ቢሆን በሕግ አያስጠይቀንም። ልጃችን 18 ዓመት ሞልቷታል። ካስፈለገ ማስረጃውን ማቅረብ እንችላለን።
እሺ የታለ ማስረጃው? አሳዩኛ።
ሴት ልጅ እንዳልካት እንድትኖር መንገድህን ካላስተካከልክ እኩል ቤት ሆኖ ኑሮ አይገፋም ይላሉ አቶ አለምነህ። መልካሙ በሌላ በኩል እንጂ ትዳር የሚመሰረተው በሁለት ሰዎች መግባባት ነው። መግባባት ደግሞ የሚመጣው እሷም የራሷን እኔም የኔን ጎዶሎ ነገር በመሙላት ነው በማለት ሞገታቸው። ሰመመን አጭር ቀሚስ በመልበሷ ምክንያት የተነሳው ክርክር በዚህ ሁኔታ እየጋለ መሄዱ ያላማረው መልካሙ የተገኘን ጉዳይ አንስቶ መላ እንፈልግለት እንጂ በማለት ርዕስ ለማስቀየር ሲሞክር ስለሷ አትጨነቅ በማለት ጥያቄውን አጣጣሉበት። እንዴ ዘሩ ኩሩ የብረት መዝጊያ የሆነ ቀብራራ ባል ነው ያመጣሁልሽ። ከዚህ የገጠር ኑሮ የምታላቅቂን ተስፋችን እኮ ነሽ ይላሉ የሰላማዊት ቤተሰቦች። ሰላማዊት በሌላ በኩል የማግባቷ ነገር እውን መሆኑ አስጨንቋት ታለቅሳለች። ጓደኛዋ ህይወት የሰላማዊት ጭንቀትና ስጋት ገብቷት በቻለችው አቅም ልታረጋጋት እየሞከረች ነው። እድምተኛው ይጨፍራል። ዘመዶች ጉድ ጉድ እያሉ ነው። የሙሽራው መምጫ ሰዓት ደርሷል።
በዚህ መሃል ፖሊሶች ሳይታሰቡ ሰርጉ ቤት መጡ። የሰላማዊት ቤተሰቦች ደነገጡ። በተለይ ደግሞ አባትየው ልጄ 18 ዓመት አልፏታል፣ ማስረጃም አለኝ በማለት ፖሊሶቹን ለማሳመን እየሞከሩ ነው። ይሄ ውሸታቸው የት ያደርሳቸው ይሆን? ትዝታ የጤና ክሊኒክ ሰራተኛ ናት። ስለ ስነ ተዋልዶ ጤና ጉዳይና አገልግሎት ተገቢ መረጃ አላት። ይህ ግን ይበቃኛል ብላ አታስብም። ዛሬም የሙያተኞች ምክር ትፈልጋለች። ከዓመታት በኋላ ልጅ መውለድ ፈልጋለች። ልጃችን እያደገች ነው፣ እኛም ተጨማሪ ልጅ ለቤታችን ብናመጣ ማሳደጉ አይከብደንም ከሚል እምነት ተነስታ ነው ከዚህ ውሳኔ ላይ የደረሰችው። የትዝታን የመሰለ ውሳኔ የምትወስኑ አድማጮቻችን ውሳኔያችሁ ትክክለኛ መሆኑን ለመረዳት ተገቢውን መረጃና አገልግሎት ለማግኘት አቅራቢያችሁ ወደሚገኘው የጤና ተቋም ጎራ በሉ። አድማጮች፣ ክፍል 59 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙወርቅ ዋቅቶላና ኤደን ክፍሌ፣ ተዋንያን አብዱልሐኪም መሐመድ፣ ተስፋዬ ይማም፣ ዳንኤል አበበ፣ ቅድስት ሲሳይ፣ እድላዊት ፋሲል፣ እሌኒ ገበያው፣ ቃል ኪዳን ሰለሞን፣ ቢንያሞን ዲፍራው፣ ሳምራዊት ከበደና ኃይሉ ከበደ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር ቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ ሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።